አለ ነው የሚለው። እኔ ግን አማርኛ ላይ ስጠቀም ምን እለዋለሁ? አሉ እለዋለሁ። ለምንድን ነው አሉ የምትለው? ከአማርኛ አንጻር ለክብር ስለምንጠቀመው፣ አረብኛው ላይ ግን ያኛው ስለሌለ ማለት ነው። አረብኛው ላይ ቃለ አለ ነው የሚለው። ነቢ ስ ስለም አለ ነው የሚለው። ለምን አረቦች አይጠቀሙትም? ይህንን ቃል ለምን አይጠቀሙትም? ለክብር አይጠቀሙትም። ስለዚህ አንዱ ቋንቋ ላይ ያለ ነገር ሌላኛው ቋንቋ ላይ ላይኖር ይችላል። እኔ እዚህ ለክብር የምጠቀመው ሌላ ቦታ ላይ ለክብር ላይጠቀሙት ይችላል። አረብኛ ላይ እኛ የሚለው ቃል ክብርን ለማመልከት ወይ ደግሞ ተዕዚምን ታላቅነትን ለማመልከት ይጠቀሙ ይችላል፣ ይጠቀሙታልም። ነገር ግን አማርኛ ላይ ኖረም አለ አሁን አለ፣ ግን ብዙ ጊዜ አማርኛ ላይ ይባላል እኛ እንዲያደርገን ይባላል። ግን ባይኖር ራሱ አማርኛው ላይ የሌለ ነገር አረብኛው ላይ ቢኖር ወይ ደግሞ አረብኛው ላይ የሌለ ነገር አማርኛው ላይ ቢኖር ከቋንቋ አንጻር መታየት አለበት ማለት ነው። ስለዚህ ቁርአን ላይ አሉ አላህ ሱብሓነሁ ወተዓላ እኛ ሲል እየተናገረ ያለው ታዕዚም ነው። አላህ ቁርአን ላይ አላህ ብቻ አይደለም ነጠላ ሆኖ ወይ ደግሞ አንድ ሆኖ እኛ እያለ የተናገረው፣ ኸድርም እኛ ብሎ ተናግሯል። ሱለይማንም ወኡቲና ሚነል ዒልም እያለ እኛ እያለ ይናገራል። ስለዚህ ቁርአን ላይም አንድ ሆነው ግን እኛ ብሎ የተናገሩ አሉ። ከዛ አንጻር መረዳት ይገባል ማለት ነው። ስምረት ግልጽ ሆነልሽ? ስምረት እሺ፣ ግልጽ ነው መሰለኛ። ሌሎቻችሁም ግልጽ ነው። ያው ብዙዎቻችሁ ግልጽ፣ ያው ከዚህ በፊትም የታወቀ ነው ታውቁታላችሁ አምናለሁ። እሺ፣ የሆነ ሰው እየተሳደበ ነበር። Comment ኡን እያየሁት አልነበረም። ረዥም እየጻፈ ነው። የሚሳደብ ሰው ካለ mute አድርጉት፣ ካልሆነ ደግሞ ገብቶ መወያየት ይቻላል። እሺ፣ ምን አየን? ቅድም እያየን የነበር ነው ምንድን ነው? አላህ እንትን አንድ አምላክ ብለው የሚያምኑ ከእምነት አንጻር ሙስሊሞች፣ አይሁዶች እና ንዑስ ክርስቲያኖች እንዳሉና አበይት ወይ ደግሞ ዋና ዋና የሚባሉ ክርስቲያኖች ግን አምላክን በምንነት አንድ ነው ብለው ቢያምኑም በማንነት ግን ሶስት ነው ብለው እንደሚያምኑ አየን ማለት ነው። አላህም ሱብሃነሁ ወተዓላ ይሄንን የስላሴ አስተምህሮን ቀጥታ እንደተቃወመው እንዳወገዘው አይተናል። አላህ ሱብሃነሁ ወተዓላ አንድ ብቻ እንደሆነ አይተናል ማለት ነው። ታዲያ ይሄ በመለኮታዊ ወይ ደግሞ ቴዎሎጂ ትምህርት ላይ Unitarian የሚባሉ አማኞች አሉ። Unitarian ማለት የአንድ አምላክ አንድ አምላክ በማንነትም አንድ ነው፣ በምንነትም አንድ ነው ብለው የሚያምኑ ማለት ነው። እነዚህም ክርስቲያኖች እንዲሁም አይሁዶች እና ሙስሊሞችን የሚያካትት ነው። የተወሰኑ ክርስቲያን ንዑስ ክርስቲያን ልንላቸው የምንችላቸው እነሱ የሚያምኑበት ነው ማለት ነው። ይህንን እንትን ሲያምኑ ማለትም ክርስቲያኖቹ ወይ ደግሞ አይሁዳኖች ይህንን አምላክ አንድ ብቻ ነው የሚለውን ሲያምኑ ዝም ብለው ከመሬት ተነስተው ሳይሆን መጽሐፋቸውም ያስተማረው ነው ማለት ነው። ለምሳሌ ከብሉይ ኪዳን ብናይ ዘዳግም 32:12 ላይ ምን ይላል? እግዚአብሔር ብቻውን መራው ከእርሱም ጋር ሌላ አምላክ አልነበረም ይላል። ስለዚህ እግዚአብሔር ብቻውን ተብሎ ይጠቀሳል። ከእርሱም ጋር ሌላ አምላክ አልነበረም ይላል። ስለዚህ ከእግዚአብሔር ሌላ አምላክ አለ ተብሎ አይማንም። እሱ ተብሎ ነው የሚጠቀሰው። ክርስቲያኖች እንደሚሉት እነርሱ እየተባሉ አብ፣ ወልድ፣ መንፈስ ቅዱስ እነሱ እኮ አምላክ ናቸው። አምላክ ያው አምላክ አማልክት ናቸው አይሉም። አምላክ ናቸው ቢሉም ግን እነርሱ ነው የሚሏቸው። እዚህ ጋር ግን እያለ ያለው እርሱ ከእርሱም ጋር ሌላ አምላክ የለም እርሱ እየጠራው ማለት ነው። እንዲሁም ዘዳግም 32:39 ላይ ብታዩ እግዚአብሔር ምን ይላል? አሁንም እኔ ብቻዬን እኔ እንደሆንክ ከእኔም በቀር አምላክ እንደሌለ እዩ ይላል። ከእኔም በቀር አምላክ እንደሌለ እዩ ይላል። ክርስቲያኖች ምን ያምናሉ መሰላችሁ? በማንነት ሶስት ናቸው ማለት እነዚህ ሶስት አካላቶች እኔ የሚል ማንነት አላቸው ማለት ነው። ማለትም ሶስቱም የሚናገሩ ናቸው። አብ በራሱ እኔ ማለት እኔ የሚል አካል ነው። ወልድ በራሱ እኔ የሚል አካል ነው። መንፈስ ቅዱስ በራሱ እኔ የሚል አካል ነው። ታዲያ እኛ ጥያቄያችን እንደዚህ አይነት ጥቅሶች ስናገኝ ለምሳሌ ዘዳግም 32:39 ላይ አሁንም እኔ ብቻዬን እኔ እንደሆንኩ ከእኔም በቀር አምላክ እንደሌለ እዩ ይላል። ይሄንን ያለው የቱ ነው? ከአብ ከወልድ ከመንፈስ ቅዱስ ይሄንን ያለው ማን ነው?
ለምን መሰላችሁ? አሁን በመለኮት አንድ ናቸው ሲሉ በምንነት ነው። ግን ተናጋሪ ሁሌም ምንድን ነው? ምንነት ሳይሆን የሚናገረው ማንነት ነው የሚናገረው፣ person ነው የሚናገረው። እነሱ በ person ሶስት ናቸው ብሎ የሚያምኑ ከሆነ የትኛው person ነው እኔ እያለ የሚናገረው? አሁንም እኔ ብቻዬን እንደሆንኩ ከእኔም በቀር አምላክ እንደሌለ እዩ እያለ ያለው ማን ነው? ምክንያቱም የሚናገረው ማንነት ስለሆነ ማንነት ማለት ነው። ስለዚህ ከሶስቱ አካላቶች እኔ ከኔ በቀር ማንም ከኔም በቀር አምላክ እንደሌለ እዩ እያለ ያለው ማን ነው የሚል። እንዲሁም ደግሞ ነቢያትም ራሱ ሲናገር ለምሳሌ ሁለተኛ ነገስት 19:15 ላይ አንተ ብቻህን የምድር ነገስታት ሁሉ አምላክ ነህ፣ ሰማይንና ምድርን ፈጥረሃል። አንተ ብቻህን እያሉ ያለው የሁለተኛ ነገስት ጸሐፊ ማን ነው? ማንን ነው? አንተ የሚለው ማንነትን ነው የሚያሳየው። ያ ማንነት ማን ነው? አንተ የተባለው ማለት ነው። አንተ ብቻህን የምድር ነገስታት ሁሉ አምላክ ነህ፣ ሰማይና ምድርን ፈጥረሃል ይላል። ነህምያ ላይም እንደዚሁ አንተ ብቻ እግዚአብሔር ነህ፣ ሰማዩንና የሰማያትን ሰማያት ሰራዊታቸውን ሁሉ ምድሩንና በእርሷ ላይ ያሉትን ሁሉ ባህሮችን በእነርሱ ውስጥ ያለውን ሁሉ ፈጥረሃል። ፈጥራችኋል አይልም፣ ፈጥረሃል። ሁሉንም ሕያው አድርገሃል፣ አድርጋችኋል አይልም። አሁን ክርስቲያኖች መጽሐፍ ላይ ብታዩ ብከፍቱ ከመጽሐፍ ቅዱስ ውጭ ያሉትን መጽሐፍት ፈጥራችኋል እያሉ የሚናገሩ አሉ። ስለዚህ ምን ይላል? ፈጥረሃል፣ ሁሉንም ሕያው አድርገሃል። አያችሁ፣ ለ first person ነው የሚጠቀመው። የሰማያት ሰራዊት ለአንተ ይሰግዳሉ፣ ለእናንተ ይሰግዳሉ አይልም። ለአብ ለወልድ ለመንፈስ ቅዱስ በአንድ ላይ በአንድ ስግደት ይሰግዳሉ አይሉ። ለአንተ ይሰግዳሉ፣ ለአንዱ አምላክ ለብቸኝነት ይሰግዳሉ ማለት ነው። ስለዚህ በመጽሐፍ ቅዱስ ላይ ብቸኛ አምላክ አንድ ነው። ያ አምላክ ከኔ ጋር ማን ነበሩላ ብሎ ይጠይቃል። ለምሳሌ ኢሳያስ 44:24 ላይ ካያችሁ ከማዕፀን የሰራ የሚቤዥ እግዚአብሔር እንዲህ ይላል አለ፣ ሁሉን የፈጠርኩ ሰማያትን ለብቻዬ። ይሄን የሚናገረው ማን ነው? ማለት ለብቻዬ እያለ ያለው ማን ነው? ሰማያትን ለብቻዬ የዘረጋው ምድርንም ያጸናው እግዚአብሔር እኔ ነኝ። ከእኔ ጋር፣ ልብ በሉ፣ ከእኔ ጋር ማን ነበር? ምን ነበር አይልም። ማን ነበር? ማን ነው ከኔ ጋር የነበረው እያለ። ክርስቲያኖች ማን ነበር ሲሉ አብና ወልድ እኮ አብረው ነበሩ፣ እንደሆነም አብረን እንፍጠር ብሏቸዋል ይላል። ስለዚህ እግዚአብሔር እዚህ ጋር ማን ነበር እያለን ከኔ ጋር ማን ነበር? ክርስቲያኖች እንግዲህ መልሱ። ይህ ጥያቄ ለክርስቲያኖች ነው። ያው እነሱ መልሰው ጨርሰዋል። አይ ከአንተ ጋር ወልድና መንፈስ ቅዱስ አብረው ነበሩ ብለዋል። እግዚአብሔር ይህን ጥያቄ በኋላ ሲጠይቃችሁ የምትመልሱት መልስ ከየት እንደምትመልሱት ጠይቁ ራሳችሁን። ከአዲስ ኪዳንም ስናይ እንደዚሁ ተመሳሳይ ጥቅሶችን እናገኛለን። አምላክ አንድ ብቻ እንደሆነ ከእርሱ ሌላ አምላክ እንደሌለ ይናገራል። ለምሳሌ ኢየሱስ ራሱ ሰይጣን በፈተነው ጊዜ ማቴዎስ 4:10 ላይ ስታዩት ሂድ አንተ ሰይጣን ለጌታ ለአምላክህ ስገድ እርሱንም ብቻ፣ እርሱን ብቻ፣ አያችሁ፣ እርሱን ብቻ። እርሱ የተባለው ማን ነው? እርሱን ብቻ አምልክ ተብሎ ተጽፏልና አለ። ስለዚህ እርሱን ብቻ አምልክ የተባለ አካል አለ። ያንን ነው ልታመልክ ኢየሱስ ሲያመልክ የነበረው ማለት ነው። ኢየሱስ ሲሰግድለት ሲጸልይለት የነበረው አካል ማለት ነው። ዮሐንስ 17:3 ላይም ያኛው አምላክ ምን ተብሏል? አንተ ብቻ አምላክ ነህ ተብሏል። ለምሳሌ ምን ይላል ኢየሱስ? እውነተኛ አምላክ ብቻህን የሆንክ አለ። ስለዚህ ኢየሱስ ብቻህን አምላክ ያለው አለ አካል አለ ማለት ነው። ያ አምላክ ነው አምላክ ተብሎ የተጠራው ብቸኛ አምላክ ያ ነው ማለት ነው። እንዲሁ ሐዋርያቶችም እንትን ሲሉ አምላክ ማን እንደሆነ ሲገልጹ ምን ይላል? ብቻውን ጥበብ ላለው ለእግዚአብሔር አለ በኢየሱስ ክርስቶስ ለዘላለም እስከ ዘላለም ድረስ ክብር ይሁን አሜን ይላል። ብቻውን ምን ያለው ጥበብ ላለው ለማ ለእግዚአብሔር ምን ይሁን በኢየሱስ ክርስቶስ ለእግዚአብሔር በማ በኢየሱስ ክርስቶስ በኩል። ስለዚህ እግዚአብሔርና ኢየሱስ ክርስቶስ የተለያዩ ናቸው ማለት ነው። ስለዚህ አይሁዳውያንም እንዲሁም ንዑስ ክርስቲያን በዚህ በ Unitarian ሲሆኑ ወይ ደግሞ በአንድ አምላክነት ሲያምኑ እነዚህን ጥቅሶች በመጥቀስ ነው ማለት ነው። ምንም ማያነቃንቁ እንዲሁ ልትፈትሉት የማትችሉት እንትን ማለት ጥቅስ ማለት ነው። እሺ፣ ወደ ሌላ ከመሄዳችን በፊት ስምረት ሁሉን በፈጠረበት በአንድ ልጁ አብን ያየ እኔን አየ፣ አባቴ ይሰራል እኔም እሰራለሁ የሚሉት። እሺ፣ ሁሉም በፈጠረበት፣ okay፣ ሁለት ነገሮች እዚህ ጋር መረዳት ያስፈልጋል። አንደኛ ቅድም እያወሩ ነበር። Okay፣ አርፍደሽ ነው ልክ የመጣሽው። አይ ሰዓት ግን 5 ደቂቃ እንደዛ ነው ያለኝ። አቡ አለህ እንዴ? ተመለስክ ብላ አሁንም አይመችም። ሌሎች ካላችሁ ግቡ። ይህንን እንትን ልበልላትና እኔ ሳልወጣ ግቡ። እሺ፣ ሁሉም በፈጠረበት በአንድ ልጁ፣ በአንድ ልጁ አይልም እዛ ላይ፣ በእርግጥ ሌላ ቦታ አለ፣ ግን እዚህ ጋር ዕብራውያን 1:1 ላይ ሁሉም በፈጠረበት በልጁ ነው የሚለው። በአንድ ልጁ ሳይሆን በልጁ ነው የሚለው። ለምሳሌ ምን ይላል? ከጥንት ጀምሮ አለ፣ ልብ በሉ። ከጥንት ጀምሮ እግዚአብሔር በብዙ አይነት በብዙ ጎዳና ለአባቶቻችን በነቢያት ተናግሯል። ስለዚህ ለአባቶቻችን በነቢያት ሲናገር የነበረው ማን ነው ማለት ነው? እግዚአብሔር ነው። ያ እግዚአብሔር ማን ነው የሚለውን 2 ላይ መልሷል። ማን ነው? ሁሉን ወራሽ ባደረገው ደግሞ ዓለማትን በፈጠረበት በልጁ በዚህ ዘመን መጨረሻ ለእኛ ተናገረን አለ። ስለዚህ በዚህ ዘመን መጨረሻ በነቢያት ሲናገር የነበረው ነው። በማን የተናገረው? በልጁ የተናገረው። ስለዚህ ቀደም የነገርኳችሁ ጥቅሶች ማለት ነው። ይሄ ከኔ ሌላ አምላክ የለም፣ እኔ ብቻ ነኝ፣ ከኔ ጋር ነበረው ማን ነው ማለት ነው? እግዚአብሔር ማን ነው? አብ ነው ማለት ነው። ስለዚህ እኔ ብቻ ነኝ አምላክ፣ ከኔ ሌላ ሊመለክ የለም፣ የሚገባው የለም፣ እኔም ብቻ አምልኩኝ እያለ የነበረው ብሉይ ኪዳን ላይ ማን ነው በነቢያት ሲናገር የነበረው? አብ ነው። ይህ አብ ደግሞ ምን አለ? በአዲስ ዘመን ደግሞ በማን መናገር ጀመረ? በኢየሱስ ክርስቶስ። በብሉይ ኪዳን በሌሎች ነቢያቶች የተናገረው በአዲስ ኪዳን ደግሞ በማን ተናገረ? በኢየሱስ በልጁ በዚህ ዘመን መጨረሻ ለእኛ ተናገረን አለ። ስለዚህ ተናጋሪ ማን ነው? አብ ነው። ለኢየሱስ እያንዳንዱን ከእግዚአብሔር የሰማሁትን እውነት የነገርኳችሁን ይላል። ስለዚህ ኢየሱስ የሚናገረው ከማን ነው? ከአብ ሰምቶ ነው ማለት ነው። ስለዚህ ሁሉን ዓለማትን በፈጠረበት አለ። አሁን እዚች ጋር ምንድን ነው ስንል አንደኛ ዓለማትን በፈጠረበት ነው ያለው። የፈጠረው ማን ነው? የፈጠረው ማን ነው? እስኪ ከታች ያላችሁ መልሱ። እዚህ ጋር ፈጠረ የተባለው ማን ነው? ፈጠረ የተባለው እዚህ ጋር ማን ነው? ዓለማትን በፈጠረበት በልጁ በዚህ ዘመን ተናገረ ነው። ፈጠረ የተባለው ማን ነው? ስምረትስ?